አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁና የተወደዳችሁ የፎዚ ቤተሰቦች እንደምናችሁ፣ ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ረመዳን ሙባረክ ብያለሁኝ። እንዴት ናችሁ? ያው ረመዳን ሙባረክ አፍታ ጠይቅ ነበረ ያላገኛችሁ አሁንም እንድታገኙት እንኳን በሰላም አደረሰን ለረመዳን። ረመዳን ሙባረክ ብያለሁኝ። ሁላችሁንም አላህ የረመዳን ጾም በሰላም ጾመን በሰላም የምናስረክብ ሰዎች አላህ ይበለን። ረመዳኑን ደግሞ ይህንን ወር ደግሞ በከይር ስራ የምናሳልፈው ይሁን። ከብዙ ነገራቶች ርቀን፣ ከመጥፎ ነገራቶች ርቀን በከይር ነገራቶች የምናሳልፈው ይሁን። በቁርአን በዝክር የምናሳልፈው ይሁን እያልኩኝ በቤቴ ያው ገብቼ ረመዳን ሙባረክ ልበልበት ብዬ ያው ጉርጉፍፍ ብዬ እማ ቤት ሆኜ መጥቻለሁ ማለት ነው። ያው ለቤቴ አዲስ የሆናችሁ ቤተሰብ የሆናችሁ ቤተሰብ እንድታረጉኝና ነባሮች ደግሞ ከኔ ጋር አብራችሁ እንድትጓዙ እኔም ደግሞ እንደዛውም ከእናንተ ጋር ሆኜ እንድንጓዝ አብረን በጋራ ማለት ነው። ረመዳንን ደግሞ አላህ በሰላም ስንቶቻችሁ ረመዳን አምና ከኛ ጋር ኖሮ እየጾሙ ያሳለፉ ይህንን እድል ሳያገኙት ያው ማለት ያው አላህ ወዶ ነው ያደረገውና ተለይቶን እነሱም በዛው ያላቸው እሱ ነው የሚያውቀውና እኛን ደግሞ ለዚህ ረመዳን አድርሶን ለዚህ ላበቃን ጌታ አልሐምዱሊላህ ስሙ አልሐምዱሊላህ ብለን በከይር ስራ ሰርተን የምናሳልፈው ይሁን ማለት ነው። ከዛም በተረፈ ደግሞ ያኒ የሰው ልጅ አላስቀየመም ሰውን የተቀያየማችሁ ካላችሁ አፍ በመባባል፣ የሰው ሀቅ ካለባችሁ ሀቃችሁን በመክፈል፣ የሰው ሀቅ ከሌለባችሁ ደግሞ ያለባችሁ ደግሞ መክፈል ያቃታቸው አፍ በማለት፣ እንዲሁም በቃ እርስ በራሳችን ቅም ምናምን እርስ በራሳችን ኤማት ምናምን ከኤማት ምናምን የምንታጠብ ይበለን። እርስ በራሳችሁ በፍቅር ፍቅርን በመስበክ የሰው ልጅ ያው ምንም ቢሆን አይቀያየምም ሳይሆን ብዙ ሰው ይቀያየማልና።